بسم الله الرحمن الرحيم. الحمد لله الذي جعلنا أمة وسطا، والصلاة والسلام على رسول الله الهادي البشير وعلى آله وصحبه أجمعين. أما بعد، فإن اليوم نجتمع لنذكر أنفسنا بأمانة عظيمة، أمانة الوحدة وأمانة الكلمة الصادقة، ألا وهي كلمة لا إله إلا الله، وأمانة بناء المؤسسات التي تحمل راية الإسلام التي سنفقدها الآن في زماننا هذا، في عصرنا هذا. يا أيها المؤمنون، إن الفرقة جرح، والكلمة الجارحة سهم، والإسهام في هدم المؤسسات خيانة. علينا أن نتذكر قول الله تعالى: واعتصموا بحبل الله جميعا ولا تفرقوا. ولنطلب نصر الله بالتواصل الحكيم والعمل المتقن. ኢንሻአላህ እንግዲህ የምንተዋወስበት አርዕስት የሚሆነው ወሕደቱል ኡማ፣ የሙስሊሙ ኡማ አንድነት ከመስጂድ ጀምሮ በማህበረሰቡ ውስጥ በሀገር አቀፍ ደረጃ በዓለም አቀፍ ደረጃ የኡማ ወሕዳ ወደውሩ ተዋሱል communication የሚባለው ወይ ደግሞ ግንኙነት አይ ተዋሱል አስፈላጊነት ድርሻው ምንድን ነው? ይህንን ወሕዳ ለማምጣት ወልሙአሰሳት ተቋማቶች እኛ ሀገር ወጣቱም ይሁን ሰፊው የሙስሊሙ ማህበረሰብ ለተቋም ያለው ግንዛቤ ምን ይመስላል? ሐቅን ይዞ ሲያበቃ ሙስሊሙ ኡማ በምን መልኩ ነው ተቋማትን እየተጠቀመበት ያለው የሚለውን ነጥብ ለመተዋወስ እንሞክራለን። ይህን ነጥቦች ሰብሰብ አድርገን መጅደል ኢስላሚይን ለመመለስ የእስልምናን ልቅና አላህ ስብሓነሁ ወተዓላ ለሰው ልጅ አልቲሜት የመጨረሻ መመሪያ ይሆናል ብሎ ያስቀመጠልንን ቁርአን ይዘን ስናበቃ ወልቁርአን ወልሐዲስ ይዘን ስናበቃ ከኋላ የመሆናችንን ሚስጥር በመፍታት ያንን እንዴት አድርገን መሻገር እንችላለን የሚለውን ነጥብ ለመተዋወስ እንሞክራለን። ወደ ዝርዝሩ ስንመጣ የመጀመሪያው የሚሆነው አሁን ያለንበት አህዋል ምን ይመስላል? ሙስሊሙ ኡማ በምን አይነት ሁኔታ ውስጥ ነው ያለው? በሽታችንን ስናቅ ሕክምናው ሊቀል ይችላልና ማለት ነው። ከሚጎሉ ነጥቦች ውስጥ ውጤታማነት አንዱ ነው። ብዛት አለን፣ ግን ውጤት ተኮር impact መፍጠር ተጽዕኖ የመፍጠር አቅማችን በጣም የተዳከመ ነው። ድምጻችን አይሰማም ማለት ነው። Communication፣ መነጋገር፣ ሀሳቦችን መለዋወጥ እና ተቋም ምን ይመስላል ከውጤታማነት አንጻር የሚለውን ለመተዋወስ እንሞክራለን። ሶስተኛው ነጥብ የሚሆነው መሰረት የተቋማዊ ልቀት excellence ማለት ነው። ውጤታማ በሆነ መልኩ ኡማውን በመምራት የሚፈለገውን ነቲጃ ማስገኘት የሚችል አይነት ተቋም የልቀት ተቋም ለመገንባት የሚያስችሉ መሰረቶችን ለመተዋወስ እንሞክራለን። በእነዚህ ሂደቶች ውስጥ የወጣቱ ድርሻ ምን ይመስላል የሚለው አራተኛው ነጥባችን ይሆናል። ከነቢያዊ ትሩፋቶች ምን ነገሮችን ወስዶ ነው ወጣቱ ዛሬ ተነሳስቶ ይህንን ኡማ ማሻገር የሚችለው? በስተመጨረሻም የመፍትሄ ሀሳቦችን ይህ ኡማ ዳግማዊ ማንሰራራት እንዲያስገኝ ወደ ነበረው ከፍታ እንዲመለስ ሊያደርጉ የሚችሉ ነጥቦች በመተዋወስ እንዘጋለን ማለት ነው ኢንሻአላህ። አልወድዑ ራሂኑ ሊኡመት ልኢስላሚያ፣ የሙስሊሙ ኡማ ወቅታዊ ሁኔታ ምን ይመስላል? አሁን ያለንበት አሁን አቋማችን የሚታየው በግልጽ ሁላችንም sense የምናደርገው መከፋፈል አለ። አልፉርቀቱ ወተሕዚሩ ልኢላሂ ወዋቂዑ ታሪክ። አሁን ያለንበት ሁኔታ እጅግ ከምንጊዜውም በላይ የተከፋፈልንበት፣ ሰዎች አንድ ከሚያደርጋቸው መሰረታዊ ሀሳቦች ይልቅ ከፋፋይ ወደሆኑ ሀሳቦች የገባንበት ሁኔታ ነው ያለው ማለት ነው። መለኮታዊ ቁርአናዊ ሐዲታዊ ትዕዛዙ ግን ከዚህ የተለየ ነው። በተቃራኒው ነው ቆመን ያለ ነው ማለት ነው። ይህ መለያየታችን ኃይላችንን ያዳክመዋል።
በተቃራኒው ለእስልምናው ለሙስሊሙ ማህበረሰብ ጥላቻ ላላቸው ሰዎች ጥንካሬን ይጨምራል ማለት ነው። በቀላሉ የሚፈልጉትን ነገር በእኛ ላይ ማስረጽ ይችላሉ ማለት ነው። በተለያየ ቦታ ይህንን መመልከት እንችላለን። አሁን ላይ ያሉ የመንግስት መስሪያ ቤቶች፣ የግል ሴክተሮች ጋር ሙስሊሙ ኡማ በምን መልኩ ነው የሚስተናገደው? ዋጅብ የተደረገበትን ሶላት እንዳይሰግድ የሚከለክሉ ተቋማቶች ናቸው ያሉት። ያንን መከላከል ያንን defend ማድረግ የሚችለው የሙስሊሙ ተቋም ነው ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ካስቀመጡልን የወንድማማችነት ነሙዘጅ ሞዴል ወጥተናል ማለት ነው። አሁን ባለንበት ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ቢመጡና ቢመለከቱን ምን የሚሉን ይመስላችኋል? ያንን መጠየቅ በቂ ሊሆን ይችላል ማለት ነው። እሳቸውን እንከተላለን የምንል ሰዎች በምን መልኩ ነው የምንተያየው? መስጂድ ላይ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ ስትለው መጀመሪያ ዞር ብሎ ያያል። ሐቢቢ ሰላም በአንተ ላይ ውረድ ነው እያለህ ያለው፣ መመለስ ነው ያለብህ በሰላም። ቁርአኑን ከተመለከትን ግልጽ በሆነ መልኩ የሚያስፈልገንን ነገር ተናግሯል። ሊአነሁ አልሐኪም ነው ያወረደው። በንግስናው በኃያልነቱ በጥበቡ በእውቀቱ ማንም የማይደርስበት የሆነው ብቸኛው አምላክ ነው ይሄንን ቁርአን ያወረደው። ምንም እንከን የሌለው የሆነ መመሪያ ሰጥቶናል። በሱረቱል ዕምራን አያ ቁጥር 103 ወዕተሲሙ ቢሐብሊላህ ይላል። እጅግ አጥብቃችሁ ያዙ። በምን? ቢሐብሊላህ በገመድ መሰላት ማለት ነው። እኛ ልንሰባሰብባት የሚገባት የሆነችዋን ነገር አንድነትን በቁርአን በሱና በከሊመቱ ላኢላሃ ኢለላህ መሰባሰባችንን በሐብል ማለት ነው። አንድ ገመድ እንደያዘ ሰው ጫፉ ያንን ገመድ ተከትለ ከሄድክ ወደ ጀነት የሚያዳርስ የሆነ ማለት ነው። ጀሚዓን አንዳቸውም ሳትቀሩ። ይሄ በቂ ይሆን ነበር ለአንድነት ለማነሳሳት። ወላ ተፈረቁ አለ። ተቃራኒውንም ጭምር ነው የተጠቀመው ማለት ነው። ይሄ በቋንቋ አገላለጽ ጠንከር ያለ ነው ማለት ነው። አንድ ሁኑ፣ አትለያዩ፣ ተቃራኒውንም ራቁት ነው። እንዲሁ በሱረቱል አንፋል ለመለያየታችን ምክንያት ከሚሆኑ ነገሮች ውስጥ ተናዙዕ ስለሆነ ቁርአኑ ስለ ተናዙዕ ምን ይላል? ለእኛ ለሙስሊሞቹ ማለት ነው። ሱረቱል አንፋል አያ ቁጥር 46 ወላ ተናዘዑ፣ አትከራከሩ፣ አትጣሉ፣ dispute ውስጥ አትግቡ፣ ፈተፍሸሉ፣ fail ታደርጋላችሁ፣ ትወድቃላችሁ። ለእናንተ ጠላት የሆነው ወገን ዘንድ ጠንካራ ሆናችሁ መታየትን አትችሉምና ወተዝሀበ ሪሑኩም ጥንካሬያችሁ ይነሳል፣ አላህ ያነሰዋል ማለት ነው። እኛ አንድነት ስናጣ በትንሽ በትልቁ ስንከራከር ምርጥ የሆነ እንደ ብርሃን በብርሃን የተገለጸውን ቁርአን ይዘን ከዛ በወጣ መልኩ በትናንሽ ነገሮች ስንከራከር ጠላት ዘንድ ጠላት አስለን ከሙስሊሙ ማህበረሰብ ውጭ የሆነው ዘንድ አንሰን እንታያለን ማለት ነው። ነስር ማግኘት አንችልም ማለት ነው። አሕበቲል ኪራም ረሱላችን ሰለላሁ ዐለይሂ ወሰለም ይህንኑ የሚያጠናክሩ ሀሳቦችን በተለያየ ጊዜ ተናግረዋል። ኑዕማን ብን በሺር ረዲየላሁ አንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ስለ ሙእሚን ተናገሩ። እሳቸው በምሳሌ ነው የገለጹት። መሰሉል ሙእሚኒን አሉ። የሙእሚኖች ምሳሌ እነሱ የሚመሰሉት እኮ በምን ሁኔታ ውስጥ ፊ ተዋዲሂም በመዋደዳቸው ላይ ከልጀሰድ ዋሂዲ ብለዋል። እንደ አንድ አካል ናቸው። እንደ አንድ የሰው አካል ነው የሚታዩት። የሆነ ክፍሉ ከታመመ ሙሉ ሰውነቱ ሰውየው ይረበሻል ማለት ነው። ያ ቦታ ሰላም እስኪያገኝ ድረስ አርፎ አይተኛም። አሁን ግን እኛ እያደረግን ያለነው ሰላም እንነሳለን። አንዱ ይሄ የኔ ወገን አይደለም or የሆነ ነገር ጥቅም አላገናኘኝም፣ ሰላሙን እነሳዋለሁ ማለት ነው። የሆነ ነገር ደብቅበታለሁ፣ information እከለክለዋለሁ ማለት ነው። አንድ አይነት ጀነት ነው እንዲህ የምንፈልገው የሚያስብል አይነት ሁኔታ ማለት ነው። አሕበቲል ኪራም በሌላ ሐዲሳቸው ረሱላችን ሰለላሁ ዐለይሂ ወሰለም ቅድም ወንድሜ እንዳነሳው አልሙእሚኑ ይላሉ። ሙእሚን ብሎ ማለት እኮ ሊልሙእሚኒ ለተቀረው የሙእሚን ማህበረሰብ ለወንድሞቹ ከልቡንያን እንደ ግንባታ ነው፣ እንደ ህንፃ ነው። ህንፃ ምንድን ነው የሚያደርገው? የተለያዩ የሆኑ አካላቶች ቅርጻቸውም ይዘታቸውም የተሰሩበት material ም የተለያዩ ነገሮች ወደ አንድ ይመጡና አሰካካቸው ያምርና የሹዱ ባዕዱሁ ባዕዳ አንደኛው አንደኛውን ያጠነክረዋል። Column ኑ beam ኡን beam ኡ፣ floor ኡን floor ኡ ከ roof ኡ ጋር ተጣምሮ ጠንካራ የሆነ ቤት 30 40 ዓመት የሚቆይ ማለት ነው። ሙእሚኖች እንደዛ ነው መሆን ያለባቸው። አንዱ ለአንዱ ጥንካሬ እንጂ የድክመት ምንጭ መሆን የለባቸውም ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። እኛ ደግሞ ማንን እንድንከተል ታዘናል? አሕበቲል ኪራም እሳቸውን ማለት ነው። ቁድወቱና ምናልባትም ይህንን ቁርአን ይዘን የእሳቸውን ሐዲስ ይዘን ሊሳካልን የሚችለው እሳቸው ባሉት መንገድ መራመድ ስንችል ብቻ ነው። ይሄ መሰመር መቻል አለበት። ሙስሊሞችን ሙእሚኖችን ብለን ስለጠራን ብቻ መጅዱ ሊመጣ አይችልም፣ ስኬቱ ሊመጣ አይችልም ማለት ነው። ስትተገብረው ነው ተጠቃሚ ልትሆን ይገባል። ይጠቅመኛል፣ really እኔን ይቀይረዋል፣ አስተሳሰቤን፣ አኗኗሬን፣ ማህበረሰብ ውስጥ ያለውን ውጤታማነቴን ከፍ ያደርገዋል የሚለው እምነት ነው ትክክለኛው እሱ ስለሆነ ያ ሲሆን በተግባር ማየት እንችላለን ማለት ነው ያ ለውጥ የተባለውን ነገር። እንግዲህ እንዳያችሁት ቁርአንና ሱናው የረሱላችን ሰለላሁ ዐለይሂ ወሰለም ሐዲሶች ከመከፋፈል እጅግ በጣም ያስጠነቅቃሉ ማለት ነው። ሐቂቃውን ግን እንመልከት። ሐታ በመስጂድ ደረጃ ሰው በቡድንተኝነት ተከፋፍሏል። በሚናገረው ቋንቋ፣ በብሔርተኝነት አልሐቂቃ ይሄ ነው መሬት ላይ ያለው ማለት ነው። በፖለቲካዊ ስግብግብነት politics ሆኗል መስጂድ አካባቢ የሚታየው ነገር ማለት ነው። ያ መፍረስ መቻል አለበት። ሁላችንም ሙስሊሙ ማህበረሰብ ተጠቃሚ እንዲሆን፣ አሸናፊ እንዲሆን፣ የበላይ እንዲሆን ከተፈለገ አንድ ነው መሆን ያለብን። ክፍተቶችን የእኔን ጉድለቶች አንተ ልትችልልኝ ይገባል፣ እኔ ደግሞ ያንተን ልችል ይገባል። ቀስ እያልኩ እየመከርኩ እየመከርከኝ ነው አብረን መሻገር የምንችለው። በቀደምት ዘመናት በ crusade ወይ ደግሞ የመስቀል ጦርነት በሚባለው ጊዜ ይህንን ልዩነታችንን ተጠቅመውበታል፣ መከፋፈላችንን ማለት ነው። አልየሁድ አይተኛም፣ ያውቃል እያንዳንዷን ክፍተት። እውቀት አጥቶ አይደለም የጠመመው፣ ገይር ልመግዱብ ነው የተባለው፣ እያወቀ ስለጠመመ ማለት ነው። ይህንንም ክፍተታችንን ያውቃል፣ ያቺን fuel ያደርጋል፣ ይነካካታል፣ ዛሬም ድረስ እንደሚያደርገው በ colonialism ይህ በቅኝ ግዛት ዘመንም ተመሳሳይ ነገር ነው የተደገመው ማለት ነው። የሙስሊሙ መመሪያ ቁርአን ይሄ colonialism የተባለን ሀሳብ የሚቃወም ሀሳብ ነው። ባሮችን ነፃ ማውጣት ላይ ሲያነሳሳ የከረመ ሀሳብ ነው። አንድነት ኖሮም ቢሆን ኖሮ ምናልባት ያንን የዓለም ታሪክ የመቀየር እድሉ ነበረን ማለት ነው። ቁርአንን በትክክል አስፍነን ብንሄድ ብዙ ተከታዮች ይኖረዋል ማለት ነው። ይህንን ሀሳብ የሚገዙ ዛሬም ድረስ እየሆነ ያለው እሱ ነው። አሜሪካ ውስጥ ካያችሁ Black African American የሚባሉት ናቸው በአብዛኛው የሚሰልሙት፣ ተጽዕኖ ፈጣሪ የሚባሉት። ሊአነሁ በትክክል የሰው ልጅ እኩልነት የሚለውን ነገር ያስቀመጠው እስልምና መሆኑን ስለሚረዱ ማለት ነው። አሁንም ያለው እሱ ነው። በተለያዩ የእስልምና ሀገራት ውስጥ እንዲፋጅ እርስ በራሱ ማለት ነው፣ በራሱ መሽጉል እንዲሆን። እኔ ይሄ እንዴት ይታየኛል መሰላችሁ? አሁን እኔ እናንተ ፊት ለፊት ቁጭ ብዬ መናገር እንድችል ሙሉ ውስጥ ያሉት ኦርጋኖች አንድ ላይ ሆነው ተጣጥመው መሄድ መቻል አለባቸው። ካልሆነ ታምሜ እተኛለሁ ማለት ነው። ሙስሊሙ ኡማ ከውስጥ እንደዚህ በአንድነት structure ኡን ጠብቆ ሁሉም የሚገባውን ቦታ ይዞ ለዓሊም የሚገባው፣ ለወጣቱ የሚገባውን ቦታ፣ መምከር ለሚችሉ ትላልቅ ሰዎች የሚገባቸውን ቦታ፣ ለሴት ያ እስልምና የሰጣትን ከፍተኛውን ቦታ በትክክል በሚገባት በመስጠት መቆም ስንችል ጠንካራ እንሆናለን። ዓለም እንዲጠቀምበት፣ ይህ ዲን እኮ ዓለም እንዲጠቀምበት ነው። የተሻለ የመኖሪያ ስፍራ እንድትሆን ነው እቺ ፕላኔት አላህ ሱብሓነሁ ወተዓላ የላከው ማለት ነው እንጂ እኛ ይዘነው ትዕቢተኛ ሆነን ለራሳችንም ሳንጠቀምበት እየተጣላንበት እንድንኖር አለ። አፍተህ ትከፍተዋለህ፣ እኩልነትን ትሰብካለህ፣ በራስህ ላይ ፍትህን ታሰፍናለህ፣ በሰዎችም ላይ እንደዚሁ። ዛሬ ላይ ካያችሁ UN የሚባል ተቋም አለ፣ በሆነ ምክንያት የተፈጠረ። እዛ ላይ ስለ ሙስሊሞች ምንም ያክል ቢወራ ግድ የሚሰጠው ሰው የለም። ይሄ ከየት የመጣ ነው የሚለው ራሳችንን መጠየቅ መቻል አለብን። አንድ እንድትይዟት የምፈልጋት ነገር አለች። ራሳችንን መናቅ የለብንም። ታሪክ የተሰራው በግለሰቦች ነው። ብዙ ሰዎችን አብረው ያሰልፋሉ። ሙምኪን ከኢትዮጵያ ሊነሳ ይችላል፣ ከዚህ አካባቢ ሊነሳ ይችላል፣ ከዚህ መስጂድ ሊወጣ ይችላል። በዚህ ደረጃ ካላሰብን ረስተን የለንበትም ማለት ነው። ያ revival የሚባለው ማንሰራራት የሚባለው ነገር እኔ አመጣዋለሁ ብለን ልናስብ ይገባል። ኢንሻአላህ አላህ ይረዳናል ማለት ነው። እንግዲህ ይህንን የመለያየት ውድቀት መቀልበስ የሚቻለው አላህ Subhanahu Wa Ta'ala በአንድነት ውስጥ ጥንካሬያችሁን ፈልጉ፣ ነስር ከኔ ፈልጉ ባለው መሰረት ያንን ማስኬድ ስንችል፣ አንድነትን ማስፈን ስንችል እንደሆነ መረዳት መቻል አለብን ማለት ነው። ሌላው አሁናዊ የኡማውን ሁኔታ የሚገልጽ የሆነው ነጥብ አተአኩሉል ሙአሰሳት አልኢስላሚያ፣ የሙስሊም ተቋማት መዳከም፣ መሸርሸር፣ አቅም ማጣት፣ የሚጠበቅባቸውን ስራ አለመስራት። ይህን የመሰለ ድንቅ መመሪያ ይዞ ከኋላ መሆን ውድቀት ነው። ያለውን ቴክኖሎጂ በመጠቀም እኔ ሁሌ ራሴን እጠይቃለሁ፣ ሰሃቦቹ አሁን ያለውን ቴክኖሎጂ አግኝቶ ቢሆን ኖሮ ሱብሃንአላህ ዓለም ታበራ ነበር። በዛ በእንጨት ላይ፣ ቆዳ ላይ፣ አጥንት ላይ እየጻፉ ነው ይህን ቁርአን ያሻገሩት። ሱብሃንአላህ ቁርአን 6000 አያቶች፣ 114 ምዕራፍ ከነ እያንዳንዱ ነገር ያስቀመጡት ማለት ነው። እስላማዊ ተቋማት በፊት ላይ የሚታወቁት በፍትሃዊነታቸው ነው። ሙስሊም ያልሆነው አካል ፍትህን ሲፈልግ ወደዚህ ነው መምጣት መቻል ያለበት። ያንን የሚያመላክት የሆነ ተቋም ነው መገንባት መቻል ያለብን። ከሙስና የጸዳ ማለት ነው። ሙስና በተለያየ መልክ ሊመጣ ይችላል። እስልምና ሙስናን ከሚጸየፉት ከሁሉም በላይ ነው። ይህ ውጤታማነትን እንድናጣ ያደርገናል። አንድ ሰው ከ100 ሰዎች የተሰበሰበውን ነገር ሰርቆ ለብቻው ከሚጠቀም ያን ነገር በሚፈለገው ቦታ ቢያስቀምጥ የሚጠቀመው ይበልጣል። Synergy አስፍተን ማሰብ መቻል አለብን ማለት ነው። አንዳንድ ብር አዋጥቶ 100 ብር ትሰርቃለህ። ላኪን ቢሰራበት 100,000 ብር ቢሆንስ ድርሻ ስንት ይሆናል? በእጥፍ ይጨምራል ማለት ነው። ውድቀቱ እኛ ጋር ነው ያለው የሚለውን ማየት ያስፈልጋል ማለት ነው። አሕበቲል ኪራም፣ ቁርአን የሚናገረው ያንኑ ነው ማለት ነው። በተቋም ውስጥ ስንንቀሳቀስ፣ በመስጊዶች ጋር ስንንቀሳቀስ፣ በኡማ ውስጥ ስንንቀሳቀስ ሰው ወደ ሐቅ ሲጠራን፣ ወደ ቁርአን ወደ ሐዲስ ሲጠራን አቤት ብለን መቀበል መቻል አለብን። ካልሆነ በሽታ ገብቶብናል ማለት ነው። አላህ Subhanahu Wa Ta'ala በሱረቱ ኒሳ አያ ቁጥር 61 ወኢዛ ቂለ ለሁም ይላል፣ በተባሉ ጊዜና ተዓለው ኑ በተባሉ ጊዜ ኢላ ማ አንዘለ አላሁ ወኢላ ረሱል፣ አላህ ወዳወረደው ነገር ወደ ቁርአን፣ ወኢላ ረሱል ወደ እሳቸው ንግግር፣ ወደ እሳቸው የህይወት ሞዴልነት በተባሉ ጊዜ ረአይተ አልሙናፊቂነ የሱዱነ ዐንከ ሱዱዳ፣ ሙናፊቆች ዞር ብሎ ይህንን የአላህን ስብሓነሁ ወተዓላ ንግግር የአንቱን በወህይ የደረሱትን ንግግር ትተው ይሄዳሉ። ዛሬ ላይ አንድ ወንድምህ ቁርአን እንደዚህ ይላል ብሎ ቆመህ ካላዳመጥከው ራስን መጠየቅ ያስፈልጋል። ሙናፊቅ ነው ቁርአን እየተነገረው ጥሎ የሚሄደው። አልቁርአን ይናገራል ማለት ነው። መስታወት ነው፣ ራሳችንን እንይበት። ረሱላችን ሰለላሁ ዐለይሂ ወሰለም ተቋምን ስንመራ፣ ማህበረሰብን ስንመራ፣ መሳጅዶችን ስንመራ፣ ቤተሰብን ስንመራ፣ ራሳችንን ስንመራ principle ሊኖረን ይገባል። Value እሴት ሊኖረን ይገባል። ካልሆነ የገንዘብ ባሪያ ነው የምንሆነው። ያንን ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የገንዘብ ባሪያ የሆነ ሰው ጠፋ ብለዋል። ተዒሰ ዐብዱ ዲናሪ ወድርሃም። አሁን ላይ ከዚህ የሚወጣ ሰው አላሁ አዕለም። ሁላችንም ትልቅ ቦታ የምንሰጠው ገንዘብ ሆኗል። ምናልባትም የሰው ልጅ በዚሁ የኖረ እስኪመስለን ድረስ እንደዚህ ገንዘብ ቦታ የማይሰጥበት የነበረበት ወቅት ነበረ። የሰው ልጅ በሞራል ከፍታ፣ በማንነቱ የሚለካበት ዘመን አልፏል። ታሪክ ማንበብ መቻል አለብን። ካልሆነ አሁን ያለንበት ሓልን ካየን እንጠፍተን እንቀራለን ማለት ነው። ገንዘብ የሁሉም ነገር value የምናደርግ ከሆነ ማለት ነው። ስለዚህ መጠንቀቅ መቻል አለብን። أحبتي الكرام፣ አሁን ላይ ያሉ የእስልምና ተቋማቶች በዓለም አቀፍ ደረጃ በሀገር ውስጥም ከመርህ ይልቅ ፖለቲካን አስበልጠዋል። ከደህንነት ይልቅ ሀብትን አስበልጠዋል። ሁሉም safe ሆኖ ይቀጥል ከሚለው በላይ የቻልኩትን ከወሰድኩ ወደ ማለት፣ አላህን ከመፍራት ይልቅ ራሱ መፈራትን ፈልጓል ሰው። Power። أشرف الخلق ከገጠር የመጣው ሰው ሲያናግራቸው በስነ ስርዓት ነው የሚያናግሩት። ዛሬ አንተ መጅሊስ የምትመራ ከሆነ እንዴት ነው ህዝቡን እያናገርክ ያለው፣ እያስተናገድክ ያለው? ይሄ ነው ማለት ነው። እንደነሱ እንዲሳካልን ከፈለግን፣ እነሱ የተመኙትን ጀነት የምንሻ ከሆነ የእነሱን የህይወት ዘይቤ መከተል መቻል አለብን። ኋላ ቀርነት አይደለም፣ ወደኋላ ሞዴል እንያዝ ማለት አይደለም። ቴክኖሎጂውን ተጠቀም፣ የፈለግከው አሁን ዓለም የደረሰበትን ተጠቀም፣ መርህ ግን ይኑር። ሁለቱን ካጣመርክ ሲጀመር ሰው የሚደርስበት የለም። ይህንን መረዳት መቻል አለብን። በዛ ልክ መንቀሳቀስ መቻል አለብን ማለት ነው። أحبتي الكرام፣ አሁን ላይ ያለው ተቋማቶች ግልጸኝነት ይጎላቸዋል። እያንዳንዱ ነገር በግልጽ መወራት መቻል አለበት። ሰው sensitive የሚሆንባቸው ቦታዎችም ላይ ጭምር ምንም መደበቅ አያስፈልግም ማለት ነው። ግልጸኝነት በተቋም ደረጃ መሳጂዶች የአምልኮ ስርዓቶችን አጠንክረው ይዞ ሊሆን ይችላል። ግን ማህበረሰብ ውስጥ እየሄዱ ያሉ ነገራቶችን ኢፍትሐዊነትን ማስተዋል ያስፈልጋል። እዛ ላይ መንቀሳቀስ ያስፈልጋል። የተዳከሙ የማህበረሰቡ ክፍሎችን መደገፍ ያስፈልጋል። የተገፉ ሊኖሩ ይችላሉ። ሀብታም ከሆነ ዛሬ ላይ ዓለም የምታቀርበው ፍትህ ጠበቃ ይቀጥራል። 10 የሚገርም ጠበቃ ይቀጥራል። ገሎም ነፃ ሊወጣ ይችላል። ያ እንደዚህ አይነቱ የሚገፋው ጋር መቆም ያለብን እኛ ነን ማለት ነው። በዛ ልክ ነው ማሰብ መቻል ያለብን። ማህበረሰባዊ ፍትህ እንዲሰፍን መጣር መቻል አለብን ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አይነት ተቋማቶችን ነው የገነቡት። በይቱል ማል እኩልነት እንዲሰፍን፣ ሀብታሙ አላህ ሱብሓነሁ ወተዓላ የሰጠው ጀነትን እየገዛ የተሻለውን እየገዛ፣ ድሃው ደግሞ ዛሬ በልቶ የሚያድረውን ለዒባዳ የሚያጠነክረው የሆነውን ነገር እንዲያገኝ የሚያደርግ ተቋማቶችን ነው የገነቡት። እኛም ያንን ማድረግ እስካልጀመርን፣ ያንን ለማድረግ ጥረት እስካላደረግን፣ አላህ እዛ ላይ እንዲረዳን እስካልሞከርን ድረስ መጅድ ሊመጣ አይችልም። ይህንን ማወቅ መቻል አለብን ማለት ነው። አሕበቲል ኪራም፣ የእስልምና ተቋማቶች ድስቱራቸው ቁርአን ነው መሆን ያለበት። በቁርአን ነው መመራት መቻል ያለበት። ተቋሙን በዛ structure መሄድ መቻል አለበት ማለት ነው። ተቋሞች ግልጽ ካልሆኑ፣ ታማኝነት ካልተገኘ ይህ ዳግማዊ ማንሰራራት የተባለው revival የተባለው ነገር ሊመጣ አይችልም ማለት ነው። ስለዚህ ግልጸኝነት፣ ታማኝነት፣ ፍትሃዊነት እነዚህ ቁልፍ የዲኑ መሰረቶች ናቸው፣ ልናስተውላቸው ይገባል ማለት ነው። ሐላችን ይሄን ይመስላል ማለት ነው። እጅግ በጣም የተከፋፈለ ማህበረሰብ ነው ያለው። ተቋማቶች ተዳክመዋል። ፍትህን ለማስፈን ጥረት እያደረጉ አይደለም። ሰው በብሔር በቡድን ነው የሚተያየው። ስኬታማ የሆነ ተቋም ለመገንባት፣ የኮሚኒኬሽን ስርዓት ለመዘርጋት፣ ሊአነሁ ስኬታማ ተቋም ሊኖረው የሚችለው ግልጽ የሆነ communication መስመር ያለው ተቋም ሲገነባ ነውና ያንን ለማድረግ እንዲረዳ effective የሆነ ተቋማቶችን institution ኦችን ምንነታቸውን ለመተዋወስ እንሞክራለን። التواصل أداة نبوية للوحدة። ይህ communication የተባለው ነገር ወይ ደግሞ ግንኙነት ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ከሁሉም በላይ የተጠቀሙበት የሆነ ስልት ነው። አናውቀውም። Communication skill ሲባል ከምዕራቡ ዓለም የመጣ ይመስለናል። በእስልምና እንደ ችሎታ የሚቆጠር ነገር አይደለም፣ መለኮታዊ ትዕዛዝ ነው። በቁርአን እንመለከታለን እንዴት አድርጎ አላህ ሱብሓነሁ ወተዓላ ግልጽ በሆነ መልኩ ሀሳባችንን አሻግረን ተጽዕኖ መፍጠር እንዲችል ማድረግ እንደምንችል ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም አላህ የሰጣቸውን ጥበብ በመጠቀም ኡማውን አንድ ለማድረግ ያላቸውን የ communication skill ተጠቅመዋል። ግጭቶችን ለመፍታት፣ ልቦች ወደ እስልምና ወደ ሐቅ እንዲያዘነብሉ ለማድረግ ተጠቅመውበታል ማለት ነው። አላህ ስብሓነሁ ወተዓላ በሱረቱል በቀራ አያ ቁጥር 83 ወቁሉ ሊናሲ ሑስነን ይላል። ለሰዎች ተናገሩ፣ ስትናገሩ ሐሳባችሁን መግለጽን ስታስቡ መልካም የሆነን ቃላትን ተናገሩ፣ ውጤት ሊያመጣ የሚችልን፣ ሰውየው እንዲያዝን የሚያደርገው ሳይሆን ተስፋ እንዲጨብጥ የሚያደርገውን ነገር ተናገሩ። ተቋም ውስጥም ስንሆን ተቋሙ የሚያድግበት የሆነውን ሐሳብ መናገር መቻል አለብን ማለት ነው። አንድ ሰው ከመስመር ወጥቷል፣ ለዚህ ተቋም ኪስረት እያመጣ ነው ብለን የምናስብ ከሆነም የምንጠራበት መንገድ ሊኖር ይገባል ማለት ነው። አላህ ስብሓነሁ ወተዓላ ሐታ ወደ ዲኑ ሰዎችን ስንጠራ መጥራት ያለብን በምን መልኩ እንደሆነ በሱረቱ ነህል አያ ቁጥር 125 ادع إلى سبيل ربك بالحكمة ይላል። በጥበብ ወደ ጌታ መንገድ ሰውን ተጣራ ይላል። ወንድምህ የሳተ ሲመስልህ እንዴት ነው የምትጠራው? ወይስ ሳታወራው እሱን ሌላ ሰው ጋር ሄደህ ታማዋለህ ወይ ታኮርፈዋለህ? ሕክማ አይደለም ይሄ። ሕክማ በእውቀት ከተሞላህ በኋላ ያንን እውቀት ወደ ተግባር ስትቀይረው ነው ሕክማ ብሎ ማለት። አላህ ሱብሓነሁ ወተዓላ ጥጉን ነው የጠቀሰልን ማለት ነው። ወልመውዒዘቲል ሐሰና፣ ምክርም ስትመክር በተሻለችዋ ሰውየውን የምትመልሰው እንጂ እንዲበረግግ የምታደርገው አይደለም። የባሰውኑ የታመመ ሰው ምንድን ነው የሚደረገው? በዱላ ይቀጠቀጣል? ላ፣ ውስጥ የገባው ቫይረስ፣ ባክቴሪያ or ሌላ ነገር መዋጋት እንዲችል እንዲጠነክር ምግብ ትሰጠዋለህ። ጥሩ ነገር ማለት ነው። ወንድምህም እንደዚሁ በዲን እንቅስቃሴ ውስጥ በተለያዩ ሐላቶች ውስጥ እያበላሸ ነው ብለህ ካሰብክ፣ ልትሳሳት ትችላለህ። አንተ ራስህ ካሰብክ بالموعظة الحسنة بالحكمة ንገረኝ። እንደዛ ነው መሆን ያለበት ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም እናታችን ኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ ካነ ኹሉቁሁ ልቁርአን ብለዋል። የረሱላችን ሰለላሁ ዐለይሂ ወሰለም ስነ ምግባር፣ ባህሪ፣ ሐላቸው ቁርአን ነው የሚመስለው ሲሉ እዚህ ውስጥ የንግግር communication skill ኣቸውም ይገለጻል ማለት ነው። መቼም ሰውን እየተሳደበ፣ እየተቆጣ፣ እየዘለፈ خلقه القرآن አይባልም አለ ማለት ነው። ውስጡ ላይ ተቀምጧል። أفلا يتدبرون القرآن ሲባል ይሄ ነው። እጅግ በጣም ሰፊ የሆኑ ማዕና ነው ይዞ የመጣው። ሐዲቱም ሒክማውም እንደዛው ማለት ነው። በሌላ ረሱላችን ሰለላሁ ዐለይሂ ወሰለም أعطيت جوامع الكلم ተሰጥቻለሁ፣ ግልጽ የሆነች ብዙን ነገር የምታስተላልፍ የሆነች ንግግር ተሰጥቻለሁ። ማን የሰጣቸው? አላህ ስብሓነሁ ወተዓላ እንደሚያስፈልጋቸው ስለሚያውቅ effective communicator መሆን አለባቸው ማለት ነው። ይሄን የመሰለ መልእክት ለማስተላለፍ፣ መጅድ ለማምጣት፣ የዓለምን ሕዝብ ከጨለማ ወደ ብርሃን ለማውጣት جوامع الكلم ያስፈልጋቸው ነበር። እኛም እንደዛ ነው መሆን ያለብን። ማንበብ መቻል አለብን። ታሪክ ማወቅ መቻል አለብን። ዛሬ ላይ በየተቋማቱ እየተገፉ ያሉ መብቶች አሉ። ዲኑ በእኛ ላይ ግዴታ ያደረጋቸው፣ የሀገሪቱ ህገ መንግስትም የሚፈቅድልን፣ UN ቻርተሮች የሚፈቅዱት ግን ማን ያነባል? ይሄንን ማን ይጠይቅ? መብትህን የወሰደብህ ሰው እንካ መብትህ ይሄ ነው አይልህም። በፍጹም አይጠበቅም እንደዛ። አንተ ነህ መብትህን የምትጠይቀው። ታሪክ በጠቅላላ በዛ ነው የሚታወቀው። ጨቋኝ አይ በቃ እስካሁን ጨቁኜሃለሁ አሁን ሰላም የለም። ራስን የምትጠይቀው በተሻለ መንገድ بالحكمة بالموعظة ዲኑ በሚፈቅደው መሰረት ማለት ነው።